ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ነሐሴ 17 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም በተደገሰልን ብጥብጥ መገኘት አንገደድም በሚል ጽሑፍ እንጀምራለን። የሕዝብ አሸናፊነት አይቀሬ ነው። በመጨረሻም የነሐሴ ወር የዴሞክራሲያ እትም የት ደርሰናልን በድጋሚ አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። አሁን ወደ ዜናው። በሰኔ 16ቱ የመስቀል አደባባይ የቦምብ ፍንዳታን ተከትሎ በቁጥጥር ስር ውሎ ምርመራ እየተካሄደበት ያለው በብሔራዊ ደህንነትና መረጃ አገልግሎት ውስጥ የደህንነት መምሪያ ኃላፊ የነበረው ተስፋዬ ኡርጌ በአሁኑ ወቅት በአገሪቱ ውስጥ በተለያዩ አካባቢዎች ለሚነሱ ግጭቶች እጁ ያለበት መሆኑንና እንዲሁም ቦምብና የጦር መሳሪያ የተገኘበት መሆኑን በዛሬው ቀን መርማሪ ፖሊስ ለፍርድ ቤቱ በሰጠው ቃል ገልጿል። ፖሊስ ለፍርድ ቤቱ በሰጠው ተጨማሪ ማብራሪያ ተስፋዬ ኡርጌ ከበላዩና ከበታቹ ከነበሩ ኃላፊዎች ጋር በመመሳጠር በሰኔ 16 የደረሰውን የቦምብ ፍንዳታ በማስተባበር ተግባራዊ እንዳደረገው ዘርዝሯል። በግለሰቡ ላይ የሚካሄደው ምርመራ ገና ያልተጠናቀቀ መሆኑን ፖሊስ ገልጾ የጠየቀው የ14 ቀን ተጨማሪ የምርመራ ጊዜ በፍርድ ቤቱ ተፈቅዶለታል። በአዲስ አበባ ከተማ የመሬት እንዲሁም የቀበሌና የጋራ መኖሪያ ቤቶችንና ሕንጻዎችን አስመልክቶ የኦዲት ስራ እየተካሄደ ሲሆን በሕገወጥ መንገድ የተያዙ ቤቶችን ዝቅተኛና መካከለኛ ገቢ ላላቸው ዜጎች ለማስተላለፍ የታቀደ መሆኑ ተገልጿል። አስተዳደሩ በሕገወጥ መንገድ የተያዙ ቤቶችን አስመልክቶ ነዋሪዎች ያላቸውን መረጃ ለጽሕፈት ቤቱ እንዲያስተላልፉ የጠየቀ ከመሆኑ ሌላ ይህን የሚቃወሙ ሰዎች ሁከት ሊፈጥሩ እየተዘጋጁ ነው የሚል ስጋቱንም አስተላልፏል። ኢትዮ ቴሌኮም በርካታ ዜጎች የሚማረሩበትን ታሪፍ በማሻሻል ቅናሽ ያደረገ መሆኑ ተነግሯል። በዚህም መሰረት የስልክ የኢንተርኔት አገልግሎት ላይ የ43% ቅናሽ፣ የብሮድባንድ ኢንተርኔት ላይ የ54%፣ የስልክ ድምጽ ላይ 40% እንዲሁም የሞባይል የጽሁፍ መልእክት 43% ቅናሽ አድርጓል ተብሏል። የተደረገው የታሪፍ ማሻሻያ ዜጎችን የመክፈል አቅም ያገናዘበ አይደለም የሚሉ ዜጎች አገልግሎት ለማግኘት 41 ሚሊዮን ዜጎች ቢመዘገቡም መጠቀም የሚገባቸውን ያህል እየተጠቀሙ አይደለም ይላሉ። ሕግ የማስከበርና የማስፈጸም አቅም ፍትሃዊነት የጎደለውና ሰፊ ክፍተት ያለበት መሆኑን የፌዴራል ጠቅላይ አቃቤ ሕግ ያመነ መሆኑን ገለጸ። ተቋሙ ኃላፊዎች በሰጡት ማብራሪያ መሰረት እስካሁን ድረስ አንዳንድ ማሻሻያዎች እየተወሰዱ ቢሆንም ከሕዝብ አመኔታ እርካታ አንጻር የፍትህ ስርዓቱ ዝቅተኛ ደረጃ ላይ የሚገኝ መሆኑ ተገምግሟል። በአሁኑ ወቅት የሕግ የበላይነት ትርጉም ያጣበት ሁኔታ በየቦታው እየተከሰተ ከመሆኑም በላይ የፍትህ ስርዓቱ ነፃና ገለልተኛ ሆኖ የሕዝብን የፍትህና የሕግ ፍላጎት በማሟላት ደረጃ ላይ አይደለም ተብሏል። የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ለ3 ቀናት ሲያካሂድ የነበረውን ስብሰባ ረቡዕ አጠናቋል።
ድርጅቱ ባሰራጨው መግለጫ ስብሰባው እየተካሄደ ያለው ለውጥ አመርቂ መሆኑን ገምግሞ በዚሁ መቀጠል ያለበት መሆኑን የወሰነ መሆኑን የገለጸ ቢሆንም በግንባሩ ውስጥ ባሉ አባል ድርጅቶች መካከል ሽኩቻ የነበረ መሆኑንም አልሸሸገም። በተሰራጨው መግለጫ ውስጥ በአባል ድርጅቶች መካከል ያለው አንድነት በሚፈለግበት ደረጃ ላይ የደረሰ እንዳልነበር የተገመገመ መሆኑንና የአመለካከት አንድነት በሚያመጣ ጉዳይ ላይ ውይይት መደረጉን ገልጿል። ስብሰባው ውይይቱ ወደ ተግባር ለመለወጥ አቅጣጫ አስቀምጧል በሚል ይግለጽ እንጂ በአባል ድርጅቶች መካከል የነበረው ችግር መፍትሄ ያገኝ አያገኝ አይገልጽም። በኢትዮጵያ ሶማሌ አካባቢ ሹሞች የነበሩ ሁለት ግለሰቦች በሶማሌላንድ የታሰሩ መሆናቸው ተዘገበ። የቀድሞ የክልሉ የትምህርት ኃላፊ ኢብራሂም አደም መሐመድና የቀድሞ የክልሉ የፍትህ ቢሮ ኃላፊ አብዲ ጂማ ተላልፈው ለኢትዮጵያ የሚሰጡ መሆን አለመሆናቸው አልተገለጸም። በተያያዘ ዜና ኢሶፍዴፓ የተባለው የክልሉ ገዢ ፓርቲ የሰብአዊ መብት ታጋይና በተባበሩት መንግስታት ድርጅት ውስጥ ለረጅም ዓመታት ሲሰሩ የነበሩትን አቶ ሙስጠፋ ኡመርን የክልሉ ፕሬዝዳንት አድርጎ የሾመ መሆኑን ገልጿል። ባለፈው ሳምንት በኡጋንዳ ያልተፈቀደ መሳሪያ ይዟል በሚል ታስሮ የነበረው ታዋቂ ዘፋኝና የኡጋንዳ ምክር ቤት አባል ኪያጉላኒ ሴንታሞ ወይም በቁልምጫ ስሙ ቦቢ ዋይን ከአንድ ሳምንት እስር በኋላ በወታደራዊ ፍርድ ቤት ቀርቦ በነጻ የተለቀቀ መሆኑ ታውቋል። የወታደራዊ ፍርድ ቤት በነጻ ቢለቀውም የሙሰቪኒ አስተዳደር እንደገና ይዞ በሲቪል ፍርድ ቤት በአገር ክህደት ወንጀል የከሰሰው መሆኑ ተነግሯል። የፕሬዝደንት ሙሰቪኒ ተቃዋሚ የሆነው የ36 ዓመቱ ቦቢ ዋይን በተለይ በወጣቶች ከፍተኛ ዝናን ያተረፈ ሲሆን ባለፈው ሳምንት በቁጥጥር ስር ሲደረግ ከፍተኛ ተቃውሞ ተነስቶ የነበረ መሆኑ ይታወቃል። ግለሰቡ በእስር በነበረበት ጊዜ ድብደባ የተፈጸመበት ሲሆን መያዙን የተቃወሙ በርካታ የምክር ቤት አባሎች የታሰሩ መሆናቸውም ታውቋል። በእስር ቤት ሆኖ ድብደባ የደረሰበትን የአካል ጉዳት ወደ ሐኪም ቤት ሄዶ ለመታከም እንዲችል ፍርድ ቤት ፈቅዶለታልም ተብሏል። አድማጮቻችን፣ ዜናው በዚህ ላይ ያበቃል። በማስከተል የምናሰማው ሀተታ በፍኖተ ዴሞክራሲ የተላለፈው ነሐሴ 10 ቀን 2009 ዓመተ ምህረት ነበር።
በተደገሰልን ብጥብጥ መገኘት አንገደድም። ዘረኞቹም ሆኑ ኢምፔሪያሊስቶች፣ ዘመናዊ ቅኝ ገዢዎቹ ለኢትዮጵያም ሆነ ለመላው አፍሪካ ብጥብጥና ጦርነትን ወጥውጠው ደግሰውልናል። ሊያፋጁን፣ ሊያጨርሱንና ሶማሊያ ወይም የመን ሊያደርጉን ማለት ነው። የታቀደው በስራ ላይ መዋል መጀመሩ ይታወቃል። የሊቢያን መንግስት ጥለውና ጋዳፊን ገድለው በፈጠሩት የስርዓት አልበኝነትና የአክራሪ ሁኔታ ሊቢያ ብቻ ሳትሆን መዘዙ ወደ ምዕራብ አፍሪካም ተዛምቶ በናይጄሪያ ያለው የቦኮ ሐራም እንቅስቃሴ መስፋፋቱ ብቻ ሳይሆን እነ ማሊና ቡርኪና ፋሶም ሰለባ የሆኑበት ሁኔታ መኖሩን ሰሞኑን በታዩ ግድያዎች ለማወቅ ችለናል። የሊቢያ የጦር መሳሪያ በገፍ ወደ ምዕራብ አፍሪካ መሰራጨቱና የነሳውዲ ጣልቃ ገብነት ማየሉም ምስጢር አይደለም። እስራኤል ከሳውዲና ኤሚሬትስ ጋር የምትተባበርበት ሁኔታ መከሰቱም ጉድ የሚያሰኝ ሆኗል። በሶማሊያ ያለው ብጥብጥ እንዳለ ሆኖ የአረቡ ሰላጤ አገሮች ውዝግብ የአፍሪካ ቀንድን ሁኔታ ይበልጥ ማቃወሱም ታይቷል። በኮንጎ ወደ 6 ሚሊዮን የሚጠጋ ሕዝብ ለሞት ተዳርጎና የአገሪቱም ሀብት ተዘርፎ ያበቃ ሆኖ አልተገኘም። ደቡብ ሱዳን በውጭ ኃይሎች ግፊት ወደ መገንጠል አምርታ ነፃ ወጣው ካለች ጀምሮ በሙስናና በጦርነት ተዘፍቃ በሚሊዮን የሚቆጠሩ ዜጎቿን አፈናቅላለች፣ ገላለች። አገርና መንግስት ለመባልም የምታቀት ሆናለች። የራሳችን ዕጣ ፈንታ ከዚህ ጋር ተያይዞ የሚታይ ነው። ዘመናዊ ቅኝ ገዢዎች አፍሪካን አንበርክከው ሊገዙ ሊበዘብዙ አሁንም ይቅበዘበዛሉ። አሜሪካ፣ ፈረንሳይ፣ እንግሊዝ፣ ቻይና ከብጥብጦቹና መረን አልባ ዝርፊያዎቹ በስተጀርባ ናቸው። በጅቡቲ በርካታ የወታደር ኃይል ቻይናም ሳትቀር አስፍረዋል። ባለፈው የአሜሪካ ግንባር ቀደምትነት አፍሪካ የባዕዳን በተለይም የአሜሪካ የጦር ሰፈር ሆና ትገኛለች። የሰላም የኖቤል ሽልማት ያገኘው ኦባማ በአፍሪካ ለአምባገነኖች ደጀን ሆኖ የጦር አበጋዝ ሆነ እንጂ ያመጣው ቀና ነገርና ውጤት የለም። ፈረንሳይም ሆነ እንግሊዝ መንግስት ቀየርን ቢሉም ያውም የቅኝ ገዢ የደም ጥሜታቸው ረክቶ የተገኘ አይደለም። የሁሉም ፍላጎት የተዳከመች አፍሪካ ነውና አፍሪካን እርስ በርስ አፈራርቀውና አዳምተው በግርግር ግርግር ለዘራፊ ያመቻልና የተፈጥሮ ሀብቷን ለመዝረፍ ነው። ኮልታን፣ ወርቅ፣ አልማዝ፣ ኦፓል፣ ቤንዚን፣ የዛፍ እንጨትና አህያም ሳይቀር ወደ እነሱ እየተጓዘ ነው። ደካማ አገዛዞች መኖራቸው፣ በሙስና የተጨማለቁ መሪዎች መኖራቸው ለዘመናዊ ቅኝ ገዢዎች ደስታቸውና የሚፈልጉት ነው። ሙስና በአፍሪካ ተስፋፋ የሚሉት ለይስሙላና ባዞምባ ደረጃ እንጂ ሙስናውን ይፈልጉታል፣ ይደግፉታል። ወያኔ በሙስና የሀገራችንን ወርቅ ከባንክ በጠራራ ፀሐይ ሲዘርፍ ያደረሱበት ወቀሳ ቢያንስ በእኛ በኢትዮጵያውያን አልተደመጠም። ቢሊዮን ዶላሮች በመለስና አዜብ በወያኔ መንጋ ተዘርፎ ወደ አሜሪካም ሳይቀር ሲጓጓዝ አያውቁም ማለትን መድፈር አንችልም። አምባገነናዊ ዘረኛ አገዛዝ መሆኑን ቢያውቁም በሙሉ ዴሞክራሲ የተመረጠ አገዛዝ ነው ብለውም በአደባባይ ዓይናቸውን በጨው አጥበው ዋሽተውለታል። የኢትዮጵያ መንግስት ሳይሆን የነሱ አውሬ አገዛዝና ቡችላቸው መሆኑ ለነሱ ዋና ነውና በአህጉራችን በሞላ ከቅኝ ግዛት ባልተናነሰ ክፋትና ጭካኔ በመንቀሳቀስ በጥብጠውናል፣ ቦጥቡጠውናል። ሊቀጥሉ ያሰቡትና የደገሱልንም ይህንኑ ነው። በዚህ ድግስ መገኘት ራስን ከማጥፋት የሚቆጠር ነውና እርኩስ ዓላማቸው ከግብ እንዳይደርስ አምረን መታገል ግዴታችን ነው። የኤርትራው አምባገነን አካሄዱ እኔ ከሞትኩ ሰርዶ አይብቀል ነውና ሊመጣበት ለተቃረበው ፍጻሜ ተዘጋጅቶ ተኪ እንኳ ያዘጋጀ ሳይሆን አገሬ የሚላትን ሊያበጣብጥ መወሰኑ ምስጢር አልሆነም። መዘዙ ለኢትዮጵያም የሚተርፍ ነው። የነ ሳውዲና ኤሚሬትስ ጉድ ጉድና ጦርነት ነገ ለኢትዮጵያ ምን ያህል ጎጂ እንደሚሆን ለማስረዳት አሰብ ወደብ ለነሱ ተሽጦ የጦር ሰፈር መስርተዋል ማለቱንም አንገደድም። ያንዣበበው አደጋ ግልጽ ነው። ወያኔ ሕዝብን መዝብሬ ግድብ በአባይ ላይ እሰራለሁ ያለው ለኢትዮጵያ አስቦ ሳይሆን ለራሱ ትርፍና አገርን ለአደጋ ለማጋለጥ በመሆኑ ከወደ ግብጽ የተዘጋጀልን የሚበጀን አለመሆኑን ከወዲሁ እናውቀዋለን። ወያኔ አገራችንን አዳክሞና ከተቻለውም ከፋፍሎ ሲፈረጥጥ ሲንኮታኮት ኮሎኔል ተብዬው ቡከን ለወያኔና ሻዕቢያ አሳልፎ እንደሰጠን ሁሉ ወያኔም ለግብጽ ጥቃት አጋልጦን እንደሚያከትም ከወዲሁ የሚታወቅ ነው። ጎንደርን መከፋፈልና ለማዳከም ማሴር፣ አማራና ኦሮሞን ለማያባራ ክፍፍልና ጦርነት ለመዳረግ ሴራ መሸረብና ከፋፋይ ቅጥረኞችን ማሰማራት የሽግግሩን ሂደት በቁጥጥር ስር ለማስገባትና ከተቻለም ሂደቱንም ባፍጢሙ ለመድፋት በባዕዳንም ድጋፍ እየተካሄደ ያለው ሁሉ ኢትዮጵያን ለማንበርከክ አድክሞ መግዛት የሚለውን የዘመናዊ ቅኝ ገዢዎችን ዕቅድ በስራ ላይ ለማዋል የሚደረግ ነው። አገር ወዳድ ድርጅቶች ህብረት እንዳይመሰርቱ ደንቃራ በመሆን ነጋ ጠባ ህብረት መሰረትን ብለው ፈንጂ የሚቀብሩና ይባስ ብለውም በብሔር ክፍፍል ደረጃና ግንጠላንም ባካተተ መርህ ስር በሻዕቢያ ቁጥጥር ስር ግንባር ምስረታ ብሎ የሚካሄደው የሚዶለተው ሁሉ የሚያሳየን ድልን ሊቀሙን፣ ዛሬን ነገ ሊያደርጉብን፣ አገራችንን ሊያዳክሙና የባዕድ ተገዢ ሆና እንድትቀጥል ሊያደርጉ መሆኑን ያረጋግጣል። በአፍሪካ ደረጃም ሐቀኛ የአፍሪካ ህብረት እንዲፈጠር የሚፈልጉትን ትናንት እነ ሉሙምባ፣ ንክሩማ፣ ሳሞራ ማሼልን ወዘተ ገድለው ወይም በመፈንቅል አስወግደው ዛሬ እነ ካቢላን፣ ዴቢን፣ ወያኔን፣ ሳሱ ንጉዌሶን፣ ሙሴቪኒን አቅፈውና ደግፈው አፍሪካን እያሽመደመዱ ናቸው። ከፋፍለህ ግዛው ደርቷል። አዲሲቷ ዘመናዊ የቅኝ ገዢ ማለትም ቻይና የተራበ ጅብ አይነት አፍሪካን መዝረፍ ብቻ ሳይሆን በቀጥታም ልትይዝ እንቅስቃሴዋን ጀምራለች። ከ30 ዓመታት በኋላ 300 ሚሊዮን ቻይናዎች በአፍሪካ ነዋሪ ይሆናሉ የሚባለውንም በቸልታ የምናየው መሆን የለበትም። ቻይና የአፍሪካን ብቻ ሳይሆን የአፍሪካ ሕዝቦች ጠላት የሆኑትን ገዢዎች አቅፋና ደግፋ በሙስና ገዝታ ይዛ እንዳለችም ለማንም ግልጽ ነው። ወደ ጅቡቲ ጦር ሰፈር ከፍታ በሺዎች ወታደሮች ማምጣቷ ጥቅሟን ለማስጠበቅ ወረራ ለማካሄድ ዝግጁ መሆኗንም ጠቃሚ ነው። የተደገሰልን ይህ ሁሉ ነው። ሉዓላዊነታችን ተደፍሮ መብት አልባ ሆነን እንድንገዛ የቅኝ ገዢዎችም ሽኩቻ ዝሆኖች ሲጣሉ ሳሩ ይጎዳል እንደተባለው ለኛ ለመላ አፍሪካውያን መርገምና መከራ እንደሚሆን ለማረጋገጥም ነብይነትን አይጠይቅም። በአፍሪካ ላይ የተጠነሰሰውን ከእይታ ሳናርቅና የአካባቢያችን ሁኔታ በሀገራችን ላይ የሚኖረውን አንደምታ ሳንስት በትኩረት ደረጃ ግን ወደ ሀገራችን ስንመለስ ለሕዝባችን ትግል ዋናው ጠላት ደንቃራ ሆኖ ያለው የወያኔ አገዛዝ ነው። ይህን እርኩስ ቡድን ሊረዱ ይነሳሉ የምንላቸውንም አንዱ የምንሰጣቸው ትምህርት በገቢር በተጨባጭ ወያኔን ስናሸብረውና ስናተራምሰው መሆኑ ግልጽ ነው። ሁኔታው ሲጠጥር ወያኔን ሳይወዱ በግድ እርግፍ አድርገው የሚተውት ይሆናሉ። ካልተውትም በወረስነው ጀግንነት የውጭ ወራሪዎችን ለመፋለም ዝግጁ ሆነን መገኘት ይኖርብናል። ህብረት እንዳንመሰርት ለወያኔም ለባዕድም አድረው ከሀገራችን ጠላቶች ጋር ተባብረው ሊያግዱን ሊያደናቅፉን የተነሱትንም የምንተኛላቸው ሊሆን አይችልም። በሻዕቢያ የበላይ ጠባቂነት ጸረ ወያኔ ግንባር ሊኖር አይችልም። ተቋቋመ ቢባል እንኳ ቀደም እንዳየነው ጭንጋፍ መሆኑ የማይቀር ነው። በዚህ ላይ ምንም ጥርጥር የለንም። ይህን ካልን ዘንዳ ያለን ግዳጅ ኢትዮጵያዊ ትግላችንን ማጠናከር፣ ህብረትን ማጠናከር፣ በጋራ ለኢትዮጵያ መዋደቅ ብቻ ነው። ሌላ ዙሪት መግባቱ አስፈላጊ አይደለም። የሀገራችንን ጥፋት ከሚፈልጉትም ጋር ማበር ሳይሆን መጻረር ግዳጃችን መሆኑን ላፍታም መዘንጋት የለብንም። አንድነታችንና ህብረታችን ዋና የትግሉ መሳሪያችን ነውና ይህን ሊቀሙ የሚፈልጉትን ሁሉ አምረን መቃወምና መታገል ያስፈልገናል። የአስመሳይ ታጋዮችና አስመሳይ ኢትዮጵያውያን ጊዜ አክትሟል። ኢትዮጵያ በሐቀኛ ልጆቿ ታፍራና ተከብራ እንደምትኖር ምንም ጥርጥር የለንም።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል፣ ሂድ በል፣ ሂድ በል፣ ሂድ በል፣ እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል፣ ሂድ በል እምቢ ተበቆ። የጀግኖች ሀገር የጀግኖች ምድር በአንተ ዘመን ላይ እንዴት ትደፈር? ከሰሜን ደቡብ የተነሳኸው በምዕራብ ምስራቅ የተቆጣኸው እምቢ በል፣ እምቢ በል፣ ጠላትን ጥለህ አሸብርቅ በል። እምቢ በል፣ እምቢ በል፣ ጠላትህን ጥለህ አሸብርቅ በል። ዲዲ ለሚቆ ዲዲ፣ እምቢ በል ወገን እምቢ፣ ዲዲ ለሚቆ ዲዲ፣ እምቢ በል ወገን እምቢ፣ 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 እምቢ።
የህዝብ አሸናፊነት አይቀሬ ነው።
ማወቅ እናውቃለን ብንናገር እናልቃለን በሚል ዝምታን የመረጠ ህዝብ አላዋቂ አድርገው በላዩ ሊዘባነኑበት የከጀላቸው ክፍሎች እየዋለ እያደር ስህተታቸውን መገንዘብ እየተገደዱ ነው። የወያኔ መንጋ በናቅፋ ኤርትራ ተመስርቶ ወደ ደደቢት ገብቶ ደደብ የግንጠላ መርሃ ግብሩን ማጮህ ከጀመረ ጊዜ ጀምሮ በተለይ አማራውን ህዝብ በአጠቃላይ ደግሞ ቀሪውን የኢትዮጵያ ህዝብ ጠልቶ ኢትዮጵያንም ለመበታተን መነሳቱን ሁሉም ዜጋ የሚያውቀው ነው። ወያኔ እታገልለታለሁ ያለውን የትግራይን ህዝብ እንደበደለና እንዳስለቀሰ ራሱ የትግራይም ህዝብ ጠንቅቆ የሚያውቀው ጉዳይ ነው። ዛሬ የተጋለጠው ሐቅ ማለትም በዚያን ወቅት በድርቁ ጊዜ ራብተኛ የተላከውን እህልና ገንዘብ ወያኔ ለራሱ በመዋል ለብዙ ሺህ የትግራይ ተወላጆች እልቂት ምክንያት መሆኑ አሁን ሐሰቱን ቢደረድርም ሊሸፍን ያልቻለው ወንጀል ነው። ወያኔ ሀ ብሎ ሲጀምር የትግራይን ህዝብ መበደሉንና መቀጥቀጡ ሐቅ ነው። መርህ አልባ ወይም ማተብ አልባን በለውና ወያኔ የግንጠላ መርሃ ግብሬን ትቻለሁ ብሎ ቢለፍፍም ጠባብ ብሔርተኛ ሆኖ ለቅርቡም ለሩቁም የኢትዮጵያ ጠላት እያደረ ለብዙ ሺዎች እልቂት ምክንያት ሆኗል። ብዙ ሺህ ለጋ የትግራይ ወጣቶችን መልምሎ ወደ ናቅፋ በማጓዝ ለሻዕቢያ ጦርነት ጭዳ አድርጓቸው በነፍስ ወከፍ ለአንድ ሬሳ አንድ ጠመንጃ ለመቀበል ተስማምቶና አሰፍስፎ እንደነበርና ወጣቶቹንም እንዳስፈጀ የሚታወቅ ነው። የትግራይ ወጣቶችን የሐሰት ታሪክ እየጋተ ወራሪ አማራ ትግራይን አደከየ የሚለውን አይነት በጥላቻ መቃኘቱን ዛሬ የሚካድ አይደለም። የወያኔ ቡድን ከምስረታው ጀምሮ ከመርህ ክብር አልባ ራሱንም የትግራይንም ህዝብ ለቅርጫና ለሽያጭ ያቀረበ ነበር። ራቡ ሲከሰትም የትግራይን ህዝብ ለእልቂት ዳርጎ ራሱን አደለበ። እነሆ እስከ ዛሬም ብዙዎቹ ሟች መለስን ጨምሮ በግላቸው የብዙ ሚሊዮን ዶላር ባለቤት ሆነው ይገኛሉ። አሜሪካ ወደ ሶማሊያ ገብቶ የሚያልቅለት ኃይል ሲፈልግ ወያኔ አለውልህ ብሎ ወረራ በማካሄድ ብዙ ሺህ የሚቆጠሩ ዜጎችን ማስጨረሱ የሚታወስ ነው። በሶማሌ ህዝብም ላይ ፍጅት ፈጽሟል። ወደፊት በታሪክ ለኢትዮጵያ ችግር የሚፈጥርባትን እርምጃ ወስዶ የኦጋዴንንም ሁኔታ አበለሻሽቷል። ለሱዳን መሬት ሲሰጥም ማለትም በታሪክ ታይቶና ተሰምቶ የማይታወቅን ክህደት ሲደጋግም የተወሰደው መሬት ምድረ በዳ ነው በማለት በህዝብ ላይ የተሳለቀው የሚረሳ አይደለም። ለቻይናና ለአረቦች፣ ለህንዶች ወዘተ የአገርን መሬት ሲሰጥም ሀፍረተ ቢሱ መለስ ዜናዊ አሁንም የተሰጠው ለም መሬት ማንም የማይኖርበት ምድረ በዳ ነው በማለት በአደባባይ መዋሸቱ ይታወሳል። በዚህም በዚያም በማያወላዳ መንገድ ግልጽ የሆነው ጉዳይ ግን ይህ ወሮ በላ አገዛዝ የህዝብን ጥቅም አሳልፎ የሰጠ ከሃዲ ቡድን መሆኑ ነው። ከዚህ ሌላ ነጥሮ የሚወጣ ሌላ እውነታ ደግሞ የወያኔ ቡድን ምንኛ ህዝብን የናቀ መሆኑ ነው። ሟቹ መለስ ዜናዊም ከወርቅ ህዝብ በመወለዴ እኮራለሁ ያለ፣ በአክሱም ሐውልት ምን አገባችሁ ብሎ የተቆጣ፣ ክልሉን ቁጥር አንድ እያለ አማራውና ሌላው ለሆዱ ይገዛል ብሎ የተሳለቀና ይህንኑም ለካድሬዎቹ ያስተማረ መሆኑን ማንም አይስተውም። የዋሽተን ገለንም ለስልጣን የበቃን ጮሌዎች ነን የሚለው ስሜት አሁንም ቢሆን የወያኔ መሪዎች በእብሪት ወጥሮ ያለ ክስተት ነው። በአንድ ወቅት በረከት ስምዖን መሳሪያ አቀባብለን ብንሰጣቸው ሊተኩሱብን ችሎታ የላቸውም ብሎ የተወሰኑ ተቃዋሚዎችን ያናናቀው ትዝ ይለናል። የህዝብ የተቃውሞ እንቅስቃሴ በአፈና መጨናገፉ ለወያኔ የልብ ልብ ሰጥቶታል። ተቃዋሚ ኃይሎች መንገዱ ኮረኮንች ሲሆን ለማቋረጥ ጉዞውን መሯሯጣቸው የወያኔን ልብ አደንድኖታል። የወያኔ መሪዎች ባዕዳንን በመጋዣነት በማገልገላቸው አፈናና የሰብአዊ መብት ጥሰት እያካሄዱ በባዕዳን መደገፋቸው መቀጠሉ እንዲጀነኑና እስቲ ማን ይንካን በሚል ትዕቢት እንዲወጠሩ አድርጓቸዋል። ይህ ሁሉ ግን ቢከፍቱት ተልባና ከንቱ ነው። ለነገሩ ሰው ሰውን ቢበልጠው ለተወሰነ ጊዜ ነው ይባላል። ጨቋኞችም በህዝብ ላይ ሊጨፍሩ የሚችሉት ለውሱን ጊዜ ነው። ዘላለማዊ ስርዓት ሊኖራቸው አይችልም። ኃይልና ድል የህዝብ ናቸው ሲባል ተስፋን ለማራገብ ሳይሆን ሐቅን ለመናገር ነው።
በታሪክ እንዳየነው ሀገራችንን ሊወር የመጣውን የጣሊያንን ጦር በ5 ዓመቱ ተባሯል። ስዩመ መለኮት ነኝ ይሉ የነበሩት አጼውም ወድቀዋል። እንኳን ኢትዮጵያን የአካባቢ ሀገሮችንም አንበረክካለሁ ሲል የተደመጠው መንግስቱ ወደ ሐራሬ ፈርጥጦ አገዛዙ ፈራርሷል። በዓለም አቀፍ ደረጃም በኃይላቸው የተመኩ አገዛዞች ሁሉ በህዝብ ኃይል ድባቅ ተመትተዋል። ሀያላን ነን ያሉትም ሶቪየት ህብረትና አሜሪካም ሽንፈትን ተከናንበዋል፣ በመከናነብም ላይ ናቸው። ወያኔም ቢሆን ህዝብ ከተነሳበት እንደ ማለዳ ጤዛ የሚጠፋ መሆኑ ቅንጣት አያከራክርም። በ1997 ምርጫ እንኳን አገዛዙ ብርክ ይዞት ሊንኮታኮት ጫፍ ደርሶ ደጋፊዎቹ ሁሉ ደንግጠው እንደነበርና ወገበቢሶችና ባዕዳን ረድተው እንዳዳኑት የታየ ነው። መንግስቱ ኃይለማርያም ኢህአፓ ሊገለኝ ነው ብሎ በፍርሃት ተውጦ ማፈሪያ ሆኖ መቆየቱ የሚታወቅ ነው። መለስ ዜናዊም በጫካ ይታገል በነበረ ጊዜ በፍርሃትና ሽሽት የተከሰሰና ነፍሱ ለጥቂት የዳነች ፈሪ ሰው ነበር። ከግለሰብ ባሻገር ግን ሁሉም ጨቋኝ አገዛዞች በመሰረቱ ፈሪዎች ናቸው። ጨቁነው የያዙት ህዝብ፣ ገለው የተጫኑት ህዝብ ቀን ጠብቆ እንደሚነሳባቸው ያውቃሉ። ይህ ዕውቀት ያባንናቸዋል። ሟቹ መለስ ዜናዊ ከቦታ ቦታ ሲንቀሳቀስ ሲያደርገው የነበረ ጥንቃቄ የፍርሃቱን ልክ የሚያሳይ ነበር። ወያኔ ኢህአፓን በተመለከተ ያለውም የሚያስጓራ ዛር የፍርሃቱ ምልክት ነው። መሆኑም ወያኔ ህዝብን የናቀ ቢመስልም ናኩ ብሎ ቢውረገረግም በመሰረቱ ግን ህዝብን የሚፈራና በመርበትበት ላይ ቀኑ የደረሰ ቡድን ነው። በአገር ቤት የነበሩትን ነፃ ሚዲያዎች የዘጋውና አባላቱን ያሰረውና ያሰደደው፣ በአንድ ወቅት የአሜሪካን የጀርመን ራዲዮ ጣቢያዎች ለመዝጋት ሙከራ ያደረገው፣ እንዲሁም የፍኖተ ዲሞክራሲን የኢትዮጵያ አንድነት ድምፅ የአጭር ሞገድ ዝግጅትን በቻይናው ቴክኖሎጂ ያፈነው ካለበት ፍርሃት ነው እንጂ ሌላ ምንም አይደለም። ምርጫ የሚለውንም አጭበርብሮ ለማሸነፍ ዝግጅቱን የጨረሰ ቢሆንም መራድ መፍረክረኩ ግን አልቀረም። ጡት አባቶችም ትንሽ ወቀሳ ቢጤ ካሰሙ መርበትበት ይጀምራል። ሐቁ ግን የወያኔ አገዛዝ በምዕራባውያን በተለይ በአሜሪካ ተደግፎ የቆመ በህዝብ የተጠላ አገዛዝ ነው። አሜሪካ ቆርጦ ቢጥለው ወያኔ ለአፋኞችም የሚከፍለው ደሞዝ ማጣቱ የማይቀር ነው። ችግሩ ያለው ሀያል ነኝ የሚለው አሜሪካ ለኢትዮጵያ ህዝብ ሰቆቃና መከራ ግድ የለሽ ሆኖ ለጥቅሙ ማስጠበቂያ መጋዣ የሆኑለትን ወያኔን ማቀፉ ነው። ህዝብን የሚንቁ ራሳቸውን ለውድቀት የሚያመቻቹ ናቸው። የኢትዮጵያ ህዝብ ወያኔ ጠንካራ ነው ብሎ ሳይፈራ፣ ደካማ ነው ብሎ ሳይዘናጋ፣ ወያኔ ጠላቴ ነው ብሎ በትግል ይህን አረመኔ አገዛዝ እንደሚጥለው ጥርጥር የለውም። ይህ የህዝብ ቆራጥ ውሳኔና መንፈስ ለማደናቀፍ ሆነ ለማደፍረስ ወያኔ በጊዜው የሚሸርበው ሴራ ሁሉ በጣጥሶ መጣልም አስፈላጊ ነው። ለሆዱ አድሮ ሀገርና ህዝብን የከዳ ወያኔ ብቻ ነው። የወያኔ ባለስልጣኖችና አገልጋዮቹ ብቻ ናቸው የታሪክ አተላ ሆነው ወደ ትቢያ ሊጣሉ የተዘጋጁት። ለዚህ ነው የወያኔ ድንፋታ ሆነ ቀረርቶ ህዝብን ከግቡ ከመንገዱ ሳያስተው ትግሉ መቀጠልና መፋፋም ያለበት። አፍ ሲነድ ሆድ ይንደድ ነውና የሟች መለስ ዜናዊ ነጋ ጠባ ማስፈራራና ዛቻ ያመላክት የነበረው የቀባጣሪ አፍ ጠማማ ከመሆኑ ሌላ የወያኔ አገዛዝ ቀውሱ መባባሱንና የወያኔ መሪዎች መራዳቸውን ነው። ሀገር አድን ትግላችን ይፋፋም። ድል ለኢትዮጵያ ህዝብ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
የት ደርሰናል? የሀገራችን ተጨባጭ ሁኔታ ለደግም ይሁን ለክፉ ለውጥን ሲያሳይ ቆም ብለን አደብ ገዝተን የት ደርሰናል ብለን መመርመር ግዴታችን ሆኖ ይገኛል። በተለይም ግርግርና ውዥንብር ሲሰፍን ከሃይሃይታው ፈንጠር ብሎ በጥሞና ምን እየተካሄደ ነው፣ ወዴትስ እያመራን ነው ብለን ስናጤን ምን ማድረግ እንዳለብን ግልጽ ሆኖ ይከሰታል። ታሪክ የረሳ ስህተትን ይደግማል ነውናም በተደጋጋሚ የትግላችንን ድል እየተቀማን ሕዝብም ለመከራ ኢትዮጵያም ለጥፋት ስትዳረግ አይተናልና ዛሬ አገር አድኑን ትግል አደናቅፈው ለከፋ አደጋና የእርስ በርስ ፍጅት ሊዳርጓት የተነሱትን በጊዜ መቋቋም መቻልና አገራችንን መጠበቅ እንዳለብን ግልጽ ነው። ዛሬ ከመቼውም ጊዜ በበለጠ ኢትዮጵያ በክፉ አደጋ ላይ ናት። ባለፉት 3-4 ዓመታት ሕዝባችን የወያኔን ከፋፍለ ግዛ ፖለቲካ አደባይቶ በመተባበር ያካሄደው ጽኑ ትግል ወያኔን ማንገዳገዱ የሚታመን ነው። ወያኔ ከቁንጯቸው ሞት ቀደም ብሎ ጀምሮ ውስጡ እየተናደ መምጣቱ ቢታወቅም ቀውሱ ከመጠን በላይ ሆኖበት ሊዳከም የቻለው ሕዝብ ባካሄደው መራራ ትግል ነው። ይኸው ትግል የጠየቀው መስዋዕትነት የሺዎችን ሕይወት መሆኑን መዘንጋት የለበትም። ሕዝብ ተፈጀ ሳይሆን ሕዝብ ታግሎ ላገሩ ተሰዋ ነው ሐቁ። ይህ መራራና ቀጣይ ሕዝባዊ ትግል የወያኔን ቀውስ አባብሶ እርስ በርሳቸውም አናክሶ ወያኔ የተጠቀመበትን ከፋፍለ ግዛ አሽመድምዶ የግንጠላና የዘር ጥላቻ አቀንቃኞችን ጎራ አተራምሶ ለመሰረታዊ ለውጥ እምቢልታ ማሰማትን ጀምሮ እንደነበር ሁላችንም አይተናል። ይህ የተባበረ የሕዝብ ትግል ወደ ድል ካመራ ጥቅማቸው የሚጎዳ መሆኑን ያመኑ ክፍሎች ትግሉን ለማደናቀፍ ተረባረቡ። ወያኔ ከሚያካሂደው ጥቃት ባሻገር ኢትዮጵያን ሊገነጥሉ የሚመኙ ጠባቦች በአማራው ሕዝብ ላይ ፍጅትን እውን ማድረግ ምኞታቸው የሆነ የጥላቻ አባወራዎች ምዕራባውያንና ትላንትም ሆነ ዛሬ የሀገራችን ጠላት የሆኑ የአረብ መንግስታት በየፊናቸውም ሆነ በጋራ ትግላችን ላይ ሲያሰሩ መቆየታቸውንም መካድ የሚቻል አይደለም። ወያኔ በያዘው ሊቀጥል አለመቻሉ ግልጽ ቢሆንም ሐቁን መቀበል ስላቃተው አሜሪካ ባላት መንገድ ሁሉ ወያኔዎች ላይ ጫና ማድረጉን በግልጽ ተያያዘችው። ትግሉን አደናቅፎ ወያኔ ኢህአዴግ የተባሉትንም ማዳን የነሱ መፍትሄ እምብርትም እምቡጥም ነበርና ከመንጋው ውስጥ ይህን የማዳን ሚና በሚገባ ሊጫወቱ የሚችሉ ተፈልገው ገዱ፣ ደመቀ፣ አብይና ለማ የሚባሉት ላይ መደምደሚያ ተደርሶ ከነዚህ ውስጥ ለአሜሪካ የሚያመችና ብቁ ሊባል የሚችል በሚል ተጠንቶ በአዲሱ የወያኔ ሹም ላይ የመጨረሻው ምርጫ ወይም ውሳኔ ላይ መደረሱ በአሁኑ ጊዜ ዓይናቸውን ላልጨፈኑ በስተቀር ለሁሉም ግልጽ ሆኖ የባዕድ ጋዜጦችም እየተቹበት ነው። በተዘጋጀው መንገድም መፍሰስ ይቻል ዘንድ ሀብታም የአረብ ሀገሮች ሳውዲ አረቢያና የተባበሩት ኤሚሬትስም የሂደቱ ደጋፊዎች ሆነው ቀረቡ። ቀሪው ታሪክ ነው ይላሉ ፈረንጆች። የሕዝብ ትግል ቢያንስ በተወሰኑ አካባቢዎች ተዳፈነ፣ ቆመ። በፈረንጆቹ የተዘጋጀው የአዲሱን ሹም ሰብዕና ማሻሻጥ መርሃ ግብር በሰፊው በሥራ ላይ ውሎ ብዙዎችን ጠለፈ። የሕዝብ ትግል የደም ግብር ከፍሎ ያመጣውን ውጤት ለሹሙ ተሰጠው። የሹሙም ሃይማኖት ሚና ተሰጥቶት እስካሁንም በሥራ ላይ እየዋለ ነው። በተጨባጭ የተሰራው ጥቂት ቢሆንም አንዳንዱ ለምሳሌ እስረኛ መፍታት በኃይለ ማርያም ደሳለኝ ጊዜም የተጀመረ ቢሆንም ይህ ነው የሚባል ቁም ነገር በተጨባጭ በመሬት ላይ ሳይሰራ ውዳሴው ለሹሙ ተሽጎደጎደ። ምንም እንኳ አዲሱ ጠቅላይ ሚኒስትር የበፊቱ ወያኔ ሲናገር ያልተሰማውን የሀገራችንን ስም ደጋግሞ ቢያነሳም ወንጀል ባገዛዙ መፈጸሙን ቢያምንም ለውጥ ይመጣል ቢልም ኢትዮጵያዊ ኃይሎችና ኢትዮጵያዊነትን የማዳከም ሥራ ይበልጥ እንዲቀጥል ተደረገ። ሕዝብ ሰንደቅ ዓላማውን አክብሮና አውለብልቦ በመገኘት ብሔራዊ ስሜቱን ቢያስረግጥም ቀደም ብሎ የተዘጋጀው ኢትዮጵያዊነቱን የማዳከሙ ሴራ በዚያው ልክ ተፋፍሞ እነሆ ዛሬ የግንጠላ ኃይላት ሁሉ መድረክ ያገኙበት፣ ሰንደቅ ዓላማ የሚዋረድበት፣ የግንጠላ አርማዎች የሚውለበለቡበት፣ ክርስቲያንና ቤተክርስቲያናት የሚቃጠሉበት፣ አማራ ጠላት ተብሎ የሚገደልበትና ጸረ አማራ ሐውልቶችን ለማቆም መሰረት የሚጣልበት ሁኔታ ላይ ደርሰናል። በወያኔና በኦህዴድ የተወሰነ ክፍል ያለው ፉክክር እንዳለ ሆኖ በሂደቱ የወያኔ የበላይነት የተዳከመ ቢመስልም ወያኔ ስለ ጉዳዩ የመጨረሻ ቃሉን ያልሰጠ መሆኑ ለማንም ግልጽ ነው። በዚያውም የትግራይ የበላይነት ሲባል የነበረውን ሰርዞ በሕዝብ የበላይነት ባልነው መተካት ሳይሆን በሌላ ብሔር የበላይነት ለመተካት ተጨባጭ እንቅስቃሴ የሚንጸባረቅበት አካሄድም እየታየ ነው። የጥላቻ ሐውልት ሲያቆሙ የሳሉትን ካርታ ማየቱ ብቻ ይበቃል። ወያኔም ትግል ሲጀምር እነ ወልቃይት ጠገዴን ትግራይ አካል ብለው የሳሉትን የወሰኑትን የቀድሞ መስራቾቹን በአሁኑ ጊዜ ጠርቶ ማቀፉንም አይተናል። የሁኔታው ማዕከል አዲሱ ጠቅላይ ሚኒስትርና ወዳጆቹ ለኢትዮጵያ ቀና ያስባሉ አያስቡም የሚለው ሳይሆን መጠርጠር ከቶም የሚገባን መሆኑ እንዳለ ሆኖ ዋናው ቁም ነገር በተያዘው መንገድ ምን ውጤት ይኖራል የሚለው ነው። በበኩላችን ከግምትና ግምገማ ባሻገር ለ28 ዓመታት የወያኔ አመራር አባል መኮንን ሰላይ ሆኖ ከቆየና የአሜሪካ የስለላ ተቋም ስልጡን ከሆነ ሰው ህዝባዊ ለውጥን ባንጠብቅም በያዘው መንገድ ግን ሳይውል ሳያድር ለውጥን ባዶ የሚያስቀር እንጂ ለውጥ የሚያመጣልን አይሆንም ከሚል ድምዳሜ ገና ከጠዋቱ የደረስንበት ነው። በጉዳዩ ያለንን ተመክሮ በባዶ ተስፋና አጓጉል አባዜ ካልሰረዝነው በስተቀር በመንግስቱም በመለስም ስልጣን ሲያዝ ሆ ብለው የጨፈሩ ተላሎች በሀገራችን ላይ ጉዳት አደረሱ እንጂ ይመጣል ካልናቸው አስከፊ ሁኔታ ሊያመልጡ አልቻሉም። ስር ነቀል ለውጥ የሚባለውን አዲሶቹ ገዢዎች ያለ ምክንያት አልተቃወሙትም። የያዙት ጎዳና ሁሉን ህዝብ ያሳተፈ የሽግግር ሂደትን የሚሰርዝና ያለውን የነበረውን የሚያስቀጥል በመሆኑ የስርዓቱ መወገድ ፍላጎታቸው አልሆነም። ይህም ከራሳቸው ንግግርና ድርጊቶች ከቀሰምነው ተመክሮ ያገኘነው እንጂ መላምት አለመሆኑ ግልጽ ሊሆን ይገባል። የህዝብን ፍላጎት ተጻረውም አገር አጥፊውን ህገ መንግስት ተብዬ ሰነድ እናስከብራለን፣ ኢህአዴግም ተጠናክሮ ይቀጥላል፣ ምርጫም ያደርጋል ሲሉ ስርዓቱን ከቀውሱ አውጥቶ ማደስ እንጂ ማስወገድ ስር ነቀል ለውጥ ማድረግ አለመሆኑ በገሃድ ታይቷል። በሹሙም በራሱ በይፋ ተነግሯል። ኢህአዴግን ለማስቀጠልና በዚህ አጭበርባሪና ጸረ ህዝብ ስብስብ ስርም ያው የምንቃወመውን ምርጫ ለማካሄድ ሲሉ ሺዎች ውድ ሕይወታቸውን አሳልፈው አልሰጡም። በኢህአዴግ ምርጫ አሸናፊ የሚሆነው ያው የወያኔ ሰው እንጂ ማንም ሌላ ሊሆን አይችልም። ሁሉን አቀፍ ሽግግርን ትቶ በብሔርና በሃይማኖት ማንነት ላይ መተማመን ውጤቱ አያምርም። ኢትዮጵያ ትጥፋ፣ ትገነጣጠል፣ አማራና ክርስቲያን ይታረድ ሲሉና በአደባባይ ሲለፍፉም የተሰሙት ወንጀለኞች ለፍርድ መቅረብ ሲገባቸው የክብር እንግዳ መሆናቸው መጪውን ሁኔታ የሚጠቁም ከሆነ ይጠቁማልናም አገራችን ላስከፊ አደጋ እየተጋለጠች መሆኗ ቁልጭ ብሎ ይታያል። ከምጣዱ ወደ እሳቱ እየገባ ያለውም ኢትዮጵያዊ ነን የሚለው ሕዝብ ወደማይታሰብ የህብረት ምርጫና ወደ መራራ ትግልም መገፋቱ ከወዲሁ የሚታይ ነው። የኢትዮጵያ ዋና ችግር የሰፈነው ዘረኝነትና ጥበት ሆኖ መባጀቱን ካልረሳን ዛሬም ይህን ተንከባክቦ ለማስቀጠል የሚታየው አዝማሚያ ከበፊቱ በበለጠ ደም የሚያፋስስ መሆኑ አይቀሬ ነው። የተናቀውም የሕዝብ ክፍል በራስ መከላከል የሚወስደው እርምጃ ሰፊ ጉዳትን ሊያደርስ የሚችል ይሆናል። ንስሐ ያልገባን ወንጀለኛ ማቀፍ መርዙ ያልወጣለትን እባብ ከጉያ ማስገባት አይነት ነው። ሁሉን አቀፍ የሽግግር ሂደት እውን ከሆነ ወደ መጫረሱና መፋጀቱ የጅጅጋ ጉዞ ሳንጀምር ሁሉንም ጉዳይ በሰፊና ዴሞክራሲያዊ ውይይት ለመፍታት አመቺ ሁኔታን ይፈጥራል።
በአንድ ሰው ወይም ቡድን ብቻ የሚፈታ ችግር የለንምና ግባችን አገርን በጥብጦ መገንጠል እስካልሆነ ድረስ የጋራው ምክክርና ግብግብ እንደሚመኙልን በክላሽንና ሜንጫ ሳይሆን በጠረጴዛ ዙሪያ በዴሞክራሲ ውይይት ይሆንና የብዙሃኑ አዎንታ መንገዳችንን ይቀይሳል። አዲሱ ጠቅላይ ሚኒስትር ሲናገር እንደተሰማው የሽግግር ሂደትና የሽግግር መንግስት ምስረታ የሚለው ላይ የግንዛቤ እጥረት አለበት። የተገኘው ሁሉ ሚኒስቴር ልሁን ይላል በማለት አጉል ትርጉም ሰጥቶታል። የሽግግር ሂደት ግን በሀገሪቱ የወደፊት ዕጣ ፈንታ ላይ የሕዝብን ተሳታፊነትና ወሳኝነት የሚያረጋግጥ እንጂ ለስልጣን የሚደረግ የእሽቅድምድም መድረክ አይደለም። አዲሱ ሹም የግሉንና የቡድኑን የበላይነት አስቀድሞ ተገኝቶ አገራችንን ወደማይጠቅምና ወደማይሆን አቅጣጫ ሊወስዳት ተነስቷል። ይህን በተመለከተ ያለንን አስተያየትና ምክር በተገቢው መንገድ ብናደርስም ልንሰማ ቀርቶ ያው አሜሪካ በሰጠው እዝ መሰረት ድርጅታችንንም ለመክፈልና ለማግለል ወስነው እየተንቀሳቀሱ ነው። ሁሉም የፖለቲካ እስረኞች ሳይፈቱ ይኸው እስረኛ መፍታቱ ቆሟል ማለት ይቻላል። ለምሳሌ በጣሊያን ኤምባሲ ያሉ ሁለት አዛውንት ኢሰፓዎች ክስ ስላለባቸው አይፈቱም ሲባል በብዙ መቶ ሺህ ቁጥር ለጠፋው የዜጎች ሕይወት ተጠያቂ የሆነውን አውሬ ፋሽስት ጋብዞና አግባብቶ ከስደቱ ለመመለስ ጥረት ታይቷል። በሕዝብ ደም ማላገጥ፣ በፍትህ ፈላጊው ላይ ሁሉ ንቀትን ማንጸባረቅ የወላጅን ሮሮ አለመስማት መሆኑም ግልጽ ሆኗል። በስመ እርቅና መግባባት ጥፋቱን ያላመነውን ወንጀለኛ ማቀፍ፣ ሕዝብ የሸጠውን ቤተ መንግስት ማስገባት ወዘተ እየታዩ ያሉ ጸያፍ ድርጊቶች ናቸው። ከመቶ ሺህ ያላነሰ ሕዝብ ደሙን የገበረለትን መሬትም በአረቦችና አሜሪካ ግፊት ተሸንፎ ለሻዕቢያ መስጠት ዘላቂ መፍትሄና ሰላምን የሚያመጣ ለመሆኑ የሚታይ ነው። ይህን የምንለው ለሕዝባችን ሰላምን ካለመፈለግ ሳይሆን ለእውነተኛና ለዘላቂ ሰላም ካለን ጽኑ ፍላጎት ነው። የአገርና የሕዝብን ንብረትም ለባዕድ ለመሸጥ መነሳት ለሕዝብ የሚሰጠው ጥቅም እንደሌለም ክርክር አይጠይቀንም። በሙስና የተጨማለቁ ወያኔዎችንም መልሶ መሾም ትርጉም አልባ አይደለም። ይህ ሁሉ እንዳለ ሆኖ ሕዝብን ሳያማክሩ የሚወሰዱ እርምጃዎች ጠባብ ሊባል በሚችል ሚዛን የሚደረገው ሹመትም የሚያመለክቱት ዴሞክራሲን አይደለም። ይህን የአዲሱን ጠቅላይ ሚኒስትር ጉዳይ ወያኔ ምላሽ ሊሰጥ በዝግጅት ላይ መሆኑም የማይታወቅ ሳይሆን የሚጠበቅ ነው። በመስከረሙ የኢህአዴግ ስብሰባ የሚሞከረው ውጤት ካልሰጠ ውጤት ሰጪ እርምጃን ወያኔን ከመውሰድ የሚያግደው ምንም ኃይል የለም። የወያኔን እርምጃ ሊያስቆም ይችል የነበረው ቀደም ሲል እንደታየው አሽመድምዶት የነበረው የህዝብ ትግል ነው። በአሁን ወቅት የሚያሳስብ ደረጃ የህዝቡን ትግል አቀዛቅዘውታል፣ ዝም አሰኝተውታል። አሜሪካ በግብጽ ህዝብ ላይ አልሲሲን አመጣች እንጂ ከህዝባዊ ትግል ጎን እስከ መጨረሻው አልቆመችም። በህዝብ ድጋፍ ላይ እንጂ በባዕዳን ላይ አመኔታን መጣል መጨረሻው እንደማያምር ታሪክ ያስተማረን ሐቅ ነው። ሰርስረናቸዋል፣ ተዳክመዋል። ዋናዎቹ ላይም እርምጃ እስከ መውሰድ ደርሰን ተዘጋጅተንም ነበር። በወታደር ብዛት አብዛኛው ኦሮሞና አማራ ነው፣ በስልት እናስወግዳቸዋለን ወዘተ የሚባለውን ሁሉ የወያኔ ሰላዮች ለሚመለከታቸው እንደሚያደርሱና ወንፊትነት አሁንም ሰፍኖ እንዳለ ደግሞ አንድ ሁለት ብለን ስም ቦታ ጠርተን እንድናቀርብ የሚጠብቅ ይኖራል ብለን አንገምትም። በመለስ ጊዜ የኦነግ ጦር የተባለውን የወያኔ ሰርጎ ገቦች ከጥቅም ውጭ አውለውት መሪዎቹ የመውጫ ቪዛ ተሰጥቷቸውና መለስን በሻዕቢያ አቅራቢነት በእንባ ተሰናብተው ወደ ስደት መሄዳቸው የቅርብ ጊዜ ታሪክ ነው። ማስታወሱ ይጠቅማል። ወያኔን እናውቀዋለን ብሎ መናቁም አይጥ ሞቷን ስትሻ እንዳያስብልም መጠንቀቁ አይከፋም። በጥቅሉ ላልተለወጠና አሁንም ታጥቆ ላለ ወያኔ ሰለባ ላለመሆን ጥንቃቄ ማድረጉ ተገቢ ነው። የሕዝብን ድጋፍ መሰረት ማድረጉ፣ ሁሉን ኃይሎች ለማቀፍ በሽግግር ሂደት መጣሩ ይመረጥ የምንለውም ለዚሁ ነው።
አስተማማኝና ጀርባን ማስጠጊያ መጠበቂያ የሕዝብ ተሳትፎና ድጋፍ እንጂ የወያኔ ኢህአዴግ ወታደሮች ወይም መሪዎች ወይም አሜሪካ አይደሉም። ስር ነቀል ለውጥ ያልነውም ይህን መሰል ለውጥ እየተጨናገፈ ያለፈው በዚያው በመንታው እየተተካ ስርዓቱ በዋና መልኩና ይዘቱ እየቀጠለና ሕዝብ የስልጣን ምንጭ የሆነበት መንግስት ሳይመሰረት የሚቀጥል ሆኖ በመገኘቱም ነው። በየትኛውም ጊዜ ሕዝብ የሚፈልገው ስር ነቀል ለውጥ በኢትዮጵያ ሙሉ በሙሉ ተካሂዶ አያውቅም። ጆሮ ያለው ይስማ፣ ጆሮ ያለው ይስማ። የደረስንበት ሁኔታ በሕዝብና በወያኔ አገዛዝ መካከል ያለው መሰረታዊ ቅራኔ ገና ያልተፈታበት ነው። የሕዝብ ትግል ድል የተነጠቀበትም ነው ብንል ስህተት አይሆንም። ፍትህ አሁንም ጠፍቷል። ወንጀል አደግ ስርዓቱ ቀጥሏል ስንል በአዲስ ፈሊጥ አክራሪዎች፣ ቂመኞች ሊሉን አዲሶቹም ሲቃጡ ተደምጠዋል። የኢትዮጵያ ሕዝብ ቂም ቢይዝ በበደሉትና ግፍ በፈጸሙበት ላይ ክስ ቢመሰርት ለፍርድ ይቅረቡ ቢል ሲያንሰው ነው። እንደ ሕዝብ ሊያጠፉት በተነሱት ላይ ጥላቻ ቢይዝና እርቅ የሚባለውም ከአንገት በላይና ጊዜ መግዣ መሆኑን ተገንዝቦ የምን እርቅ ቢል ምን ጥፋት አለው? በለውጥ ሽፋን የተጠነሰሰው ኢትዮጵያን ሊያጠፋ የሚችል ነው ብሎ ቢጠረጥርም ተገቢ ነው። በፖለቲካ የዋህነት አገርን ያሳጣል እንጂ አይጠቅምም። ዓይናችንን ከፍተን ተታለን በውብ ቃላት ተደናግረን እንደ በግ ካራጆቻችን እንዳንሰምር ከፍተኛ ጥንቃቄ ማድረግ አለብን። በየትኛውም የእርቅ ማጠየቂያ ከፋሽስቱ መንግስቱ ኃይለማርያም ጋር በሌጣው ታረቁ ሊለን የሚችል የለም። ሕዝብና አገርን ካጠፋው ዘረኛ ወያኔም ጋር እንዲሁ። ሃይማኖት ሌላ፣ ፖለቲካና ይዘቱ ሌላ። ኤርትራን አስመልክቶ የተወሰደው እርምጃን ስንፈትሽ ጠቀሜታው ለምንና ለማን ነው ብለን ስንጠይቅም ሰላም ሰላም የሚባለውን በደፈናው መጻረር ሳይሆን የሀገርን መሬትና የሕዝብን ደም ማክበርና አለመርሳትም ነው። በፖለቲካ እያንዳንዱ ውሳኔና እርምጃ ላይ የሕዝብ አቋም መንጸባረቁ አስፈላጊ ከመሆኑም በላይ ለሕዝብና ለሀገር ይጠቅማል አይጠቅምም የሚለውን ማገናዘብ ያስፈልጋል። ስዩም መስፍን በአልጀርሱ ስምምነት ድል ተቀዳጀን ብሎ ሲቀጥፍና ሊያደናግረን ሲጥር የተፈጠረውን ሁኔታ ማስታወስ ይገባል። መሬታችንን ለሱዳን ሰጥቶ ወያኔ በረሃ ነው ወዘተ ብሎ ሊያታልለን ሞክሮ እንደነበርና አሁንም ሱዳን እያደረገ ያለውን መስፋፋት የካደና የጸረ ሰላሞች ወሬ እያለ መድረቁንም አለመርሳቱ ተገቢ ነው። ፓርቲዎችና ፖለቲከኞች በመጥፎ ይዘቱና ትርጉሙ ስለራሳቸው በሚለፍፉት በፈጠሩት ተክለሰውነት የሚገመቱ ሳይሆን ዋናው ስራቸው እንዲሁም የስራቸው የድርጊታቸው ተጨባጭ ይዘትና አንደምታው ነው። ከጫጫታውና ከበሮ ድለቃው ባሻገር ሐቀኛውን ሁኔታ ለመረዳት ለመጨበጥ መጣሩ ይበልጥ ይመረጣል። የወልቃይት ጥያቄ የዳቦ ነው የውሃ ነው የሚለን ህዝባዊ ጥቅማችንን ከቶም የማያስጠብቅ ለጥያቄያችንም ተገቢውን ምላሽ ለመስጠት ያልተዘጋጀ መሆኑን ማወቅ ይቻላል። የነ ወልቃይት ጥያቄ በህዝበ ውሳኔ ይፈታ የሚሉንም የወያኔ ተጻራሪዎች ሳይሆኑ እዚያው ከወያኔ ቤተሰብ ውስጥ የሚርመሰመሱ ናቸው። ዋና ዋናዎቹን ጥያቄዎች ሳንረሳ፣ መፈክራችንንም ሳንተው፣ ሰንደቃችንንም ከትቢያ ሳንወረውር በማተባችን በእምነታችን ጸንተን መታገል ነው የኢትዮጵያዊነት ይዘቱና ትርጉሙ። ማዕከላዊ ተዘጋ ብለው መሬቱን ሊቀራመቱ ሲነሱ በደርዘን ማዕከላዊዎች በየቦታው እስረኞች ታጭቀውባቸው እንደሚገኙ መዘንጋት የለብንም። በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ሊባልብን በር መክፈትም የለብንም። ህዝባዊ ትግላችንን ለማደናቀፍ ሴራ ሲጎነጎንና አዋቂ ተብዬ ትውልደ ኢትዮጵያና ባዕዳንም በዋሽንግተን በርካታ ስብሰባዎች ሲያካሂዱ የተባለው ቢያንስ ለድርጅታችን ምስጢር ስላልነበረ በየጊዜው በጽሑፎቻችን ሆነ በፍኖተ አማካይነት ሴራውን ለመጠቆም ለማጋለጥ ጥረናል። ኋላም ለያዝነው አቋምም መነሻው ይኸው ግንዛቤያችን ነው። ስርዓቱን እነሱ በተለይም ጦሩን ያሉ ለማዳን ሰው ሲመረጥና ስልጠና ሲሰጠው ጀምሮ ኢህአፓን በተመለከተ የተያዘውን አቋም ዛሬ በስራ ላይ እየዋለ ያለውን ምንነትም ከደረስንበት ቆይተናል። አሜሪካ በአገራችን ላይ ያለውን ህገወጥ ተጽዕኖ ተቃውመን በአብዮት ከሀገር ስላባረርነው የያዘውን ቂም አሁንም የቀጠለበት በመሆኑ ኢህአፓን ማግለል፣ ማራቅ ወይም ከፋፍሎ ማዳከም በሚል መርህ ሲሰራ መቆየቱ የታወቀ ነው። በዘመነ ደርግ ምንም አይነት ውግዘት ያላደረስንበት ቢሆንም ቂም ቂም ነው ብሎ ቀጥሏል። የኢትዮጵያን ጥቅም አሳልፈን የማንሰጥ በመሆናችንም በአያሌው ጎርብጠነዋል። የአዲሶቹን ሹሞችና የአሜሪካን ዕቅድ ያበላሻል የተባለው ድርጅት እነሱ በሚቆጣጠሩት መገናኛ ብዙሃንም እንዳይቀርብ አዘው እንደቆሙም ያወቅነው ውሳኔ ነው። ስለ ኢህአፓ ጥናትና ግምገማ ብሎ ጽሑፍ ያቀረበውንም ግለሰብ ማንነቱን የማናውቀው አይደለም። የምናውቀው ሻለቃና የሌሎች የመሰሎቹ ሚና የኢትዮጵያዊ ሳይሆን የቅጥረኛ ነው ብለን አስረድተናል። ጊዜ ስጡ ስንባል ቀደምም ጊዜ ሰጥተን ጉድ ሆነናልና እምቢኝ ማለታችን ትክክል ነው የሚል ግምት አለን። አዲሶቹ ሹሞች ለራሳቸው ጊዜን መስጠትና በቀና ጎዳና መጓዝ አቅቷቸው ይኸው በራሳቸው ላይ መዘዝን አምጥተዋል። አቋማችንን የመያዝም የመግለጽም መብታችንን ማንም ሊነካብን ሊገድብብን ባለመፈለጋችንም ሰውየው በአምላክ የተላከልን ነው ብለው ሲቀባጥሩም አልበረገግንም። አካሄዱና ይዘቱ የሕዝብን የዴሞክራሲ ፍላጎት ይጻረራል ስንል በአቋማችን ጸንተናል። መሳሳታችንንም በድርጊትና በቀና ተጨባጭ አቋምና እርምጃ ማሳየት ሁሉም ስላልቻሉ ወደ ስድቡና አሳፋሪ ቃላት ወርደው ማክቸልቸሉን በፊደል ልዩነት ደም ተፋሰሱ እስከ ማለት መዝቀጡን በአደባባይ አረጋግጠዋል። የሽግግር ሂደት ይኑር ሲሉ ቆይተው ሸብረክ በማለት ከሹሙ ጎን የተሰለፉትን ታዘብናቸው እንጂ እነሱን ተከትለን ትክክለኛ ሕዝባዊ አቋማችንን አልቀየርንም። የሚያስቀይረን ሁኔታ ካለመኖሩ ባሻገር እንዲያውም ለሀገራችን ሕልውናና ለሕዝባችን ደህንነት እንድንሰጋ ተደርጓል ባይነን። በትግሉ ባገኘው ድል ተጠናክሮ የነበረውን ኢትዮጵያዊነት ዛሬ በፈተና ላይ እየጣሉት ያሉት እነማን እንደሆኑ ሕዝብ ሁሉ ያውቃል። የኢትዮጵያዊነትና የኢትዮጵያ ጠላቶች መሰባሰባቸውና ሰንደቃችንን ማክቸልቸላቸው አለ ምክንያትና ዝግጅት አይደለም። ለብሔረተኞች እየተሰጠ ያለው ቦታና እንክብካቤ ኢትዮጵያዊውን የሚያረጋጋ አይደለም። ይህን ስንል የማንኛውም ኢትዮጵያዊ ባህሉ፣ ቋንቋው፣ ማንነቱ ለሀገራችን ሕብር ጌጥነት በአገሩ ያለው እኩልነትና ሙሉ መብት በማንም እንዲነካ እንዲገሰስ ባለመፈለግም ጭምር ነው። ፋሽስቱን መጥራት፣ ኢትዮጵያ ከኦሮሚያ ትውጣ ባዩን ወዘተ በክብር መጋበዙና ማዳነቁ ማንንም ሐቀኛ አገር ወዳድ ኢትዮጵያዊ የሚያሳዝብ እንጂ እሰየው የሚያሰኝ አይደለም። ኢሳይያስንም ጋብዞ የታየው የሥነ ሥርዓት ጥሰት፣ የአረቡ ልዑል ሹፌር መሆን የተከበረች አገርን ዝቅ አደረገ እንጂ ማንም እሰየው የሚለው አልሆነም። ዝርዝሩ ይዘቱን ጠቋሚ ነው። ሐቅን ተናግሮ ከመሸበት ያድሯል ተብሎ የለ። የነበረንንና የያዝነውን አቋም በተጨባጭ ውድቅ አይሰራም ማለቱ ያቃታቸው ሁሉ ያለውን ተጨባጭ ሁኔታ የደረስንበትን ወሳኝና ተፈታታኝ ጊዜ ሸፋፍነው በደፈናው የነሱ መርሃ ግብር የቆየ ነው፣ ለአሁኑ ወቅት አይሆንም፣ ቅስቀሳቸውንም ማንም አይደግፈውም ማለቱን መርጠዋል። ድርጅቱ በ1964 ዓመተ ምህረት ቢመሰረትም ከያኔም ያነሳቸው ብዙዎቹ መሰረታዊ ጥያቄዎች ምላሽ ያላገኙ መሆናቸው የሚካድ አይደለም። ምላሽ አግኝተው ባረፍ ደስተኛ በሆንም ነበር፣ ግን አልሆነም። የድርጅቱ መርሃ ግብርም በየጊዜው በየጉባኤው ከሁኔታዎች ጋር እንዲጣጣም ሆኖ ተሻሽሎ መቅረቡ ደግሞ የሚታወቅ ነው። መሬት ላራሹ፣ ዴሞክራሲ ለሰፊው ሕዝብ፣ የሀገር ሉዓላዊነት ይከበር ይረጋገጥ፣ ሰርቶ አደሩ ሕዝብ መብቱ ይከበር፣ ብሔራዊ ነጋዴዎች ከበርቴዎች ይቅደሙ፣ የሴቶች እኩልነት ይረጋገጥ፣ የሀገራችን ሰራዊት ሀገር ጠባቂ እንጂ የሆነ ድርጅት መሳሪያ አይሁን፣ ዘረኝነት ይወገድ ያልነው የቱ ነው ጊዜ ያለፈበት?
ያረጀ ያፈጀ አቋምና ጥያቄ? የኢህአፓ ቅስቀሳም ሰሚ ካጣ ለምንስ ነው የአዲሱ ሹም መስሪያ ቤት ለዓመታት ሊዘጋንና ሊያፍነን የተዋደቀው? የድርጅቱ መርሃ ግብር ይዘቱ የሕዝብ ፍላጎትና ጥያቄ ነው፣ ሌላ ምንም አይደለም። አሁንም በተጨባጭ የግዳጆችን ቅደም ተከተል በመያዝ ሁሉም እስረኞች ይፈቱ፣ ጸረ ሕዝብ አዋጆች ይሻሩ፣ የሽግግር ሂደት ይጀመር እያለ ነው። የትኛው ነው ጊዜ ያለፈበት ጥያቄና አቋም? ወያኔ ኢህአዴግን የሚቃወሙ አቋሞች ናቸው። ትክክልና ተገቢ፣ ወቅታዊ። ሌላ ምንስ ተጠብቆ እንደነበር ይገርመናል። ትግሉ እኮ የወያኔን ስርዓት ለመጣል ለማስወገድ እንጂ ለማደስ ለመጠገን መቼም ሆኖ አያውቅም። አለ ሕዝብ ነጻ ምርጫና ፍላጎት መለስን በአዲሱ ሹም ለመተካት በረከትንና ሌሎቹንም በተለጣፊዎች ተክተን አገር ሰላም ብለን ለመጓዝ ቅንጣትም ዓላማ ወይም ፍላጎት የለንም። እንደ ሕዝብ እያለ ያለው ስር ነቀል የስርዓት ለውጥ እኮ ነው። የኢትዮጵያ አንድነት አለ እንጂ አገራችንን እንገንጥል ያለም ሕዝብ የለም። ታዲያ የገንጣዮች መንጋን ማስቀደም ከመድረክ ላይ ማውጣትን ምን አመጣው? በሆነ ምክንያት አዲሱ ጠቅላይ ሚኒስትር ባለመቻሉ ፕሬዝደንቱ አማራን በሜንጫ ባዩን ሊቀበል ተገደደ እንጂ በዚህ ደረጃ ሊያከብሩት የወሰኑት ኦነግ እንደሚለው የኦህዴድ ሰላይና ተላላኪ ሆኖ ጥላቻን በአማራ ላይ በኢትዮጵያ ላይ ሲያሰራጭ በመክረሙ ነው። ጥያቄዎችና ጥርጣሬ ቀስቃሽ ክስተቶች ተበራክተዋል። እንታይ ጉዱ እንደሚሉት ወያኔዎች መጠየቅ መጠራጠር ሲያንሰ ነው። የት ደርሰናል ስንል የተወሰኑ ክፍሎች ጫጫታና ግርግር ለመካፈል የተዘጋጀንበት ቦታ ላይ አንገኝም። ለመሰረታዊ የሕዝብ ጥያቄዎች ምላሽ የመስጠት ጥረት ሲደረግ እያየን አይደለንም። ሁሉም የፖለቲካ እስረኞች አልተፈቱም። ለእኛም ሆነ ለረጅም ዓመታት ለታገቱ እስረኞች የተሰጠው መልስ በሕይወት ካሉም አጣርተን ይፈታሉ፣ ከሞቱም ሐዘን እንቀመጣለን የሚል አጓጉል ምላሽ ነው። አስራችኋቸው አጠፋችኋቸው የሚባሉትና የት እንዳሉ ንገሩን ፍቷቸው የሚባሉት ብርቅዬ ዜጎች እህ የሚሉ የሚያነቡ እናትና አባቶች፣ እህቶች፣ ወንድሞች፣ ልጆች፣ ጓዶችም ወዳጆችም አሏቸው። በቁስሉ እንጨት ስደድበት፣ ያልደረሰበት ግልግል ያውቃል፣ ውድቅ እርቅንም ይሰብካል። አዲሶቹ ሹሞች ሁኔታውን የተቆጣጠሩ መስሏቸው ቢቧርቁም ሆነ ቢደነፉ በተጨባጭ ስልጣን አሁንም ከወያኔ መዳፍ ተፈልቅቃ አልወጣችም። የስመኝን ግድያ ያጤኗል። በእስር የቆዩ የወያኔ ተቃዋሚዎች ላይ እርምጃ መውሰድ መጀመሩን ይመለከቷል። በኢህአፓነት ተጠርጥረው ተይዘው ለግብረ ስየል ተዳርገው የቆዩት ደብዛቸው አሁንም መጥፋቱን ያጤኗል። ለውጥ መጥቷል። ነገ የኢትዮጵያ አንድነት ተጠብቆ ዴሞክራሲ የሚሰፍንበት ሁኔታ ተከስቷል ወይስ የገንጣይ መንጋ የዴሞክራሲ ጠላቶች ቀን ወጥቶላቸው የኢትዮጵያ ሕልውናና አንድነት ለአደጋ ተጋልጧል? ሁሉም ኢትዮጵያዊ ለዚህ ትክክለኛውን ምላሽ መስጠት ከቻለና ከፈቀደ ክርክርና ውዝግብ አይኖርም። ሀገር ማዳን ትግሉም መቀጠል ይችላል። ጸረ ወያኔ ትግላችን ይፋፋም። የሕዝቧ እኩልነትና አንድነት ለሰፈነባት ኢትዮጵያ ትግሉ ይቀጥላል። ኢትዮጵያ በልጆቿ ተከብራ ትኖራለች። ሕዝብ አሸናፊ ነው።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባር።